በቆዳ ስፋቷ ፈረንሳይ፣ እንግሊዝና ጀርመንን በአንድ የምታክል ግዙፍ ሀገር ኢትዮጵያ ዜጎቿ በቤት እጦት መከራቸውን የማየታቸው ጉዳይ እንቆቅልሹ የቱጋ ይሆን የሚያስብል የብዙዎች ጥያቄ ነው። አንዳንዶች ለቤት እጥረቱ ችግሩን የመሬት አስተዳደሩ ላይ ሲያደርጉት፣ ሌሎች ደግሞ ከፌዴራሊዝም ስርዓቱ ጋር የሚያገናኙት አሉ። የኢትዮጵያን አንድ ክልል እንኳን በሚያክሉት በመጠን ትናንሾቹ የአውሮፓ ሀገራት ለትምህርትና ለሌላም ጉዳይ የሚጓዙ ዜጎች ቅድሚያ የሚቀርብላቸው ማረፊያ ቤት ነው። ምክንያቱም በተለይም በምዕራቡ ዓለም ቤት እንደ ሰብአዊ መብት ይቆጠራል። በኢትዮጵያ ደግሞ አንዳንዱ ነገር የተገላቢጦሽ ነው። ከወጪው ላይ ቀንሶ በመቆጠብ ኮንዶሚኒየም ወይም የጋራ መኖሪያ ቤት ለተመዘገበው የሀገሪቱ ዜጋ ተስፋ አስቆራጭ ሆኗል። የቤት እጥረት ለዘመናት ሲንከባለል የመጣ ችግር ቢሆንም አሁንም ያለ መፍትሄ ቀጥሏል። የሪል ስቴት ዘርፉ የቤት ችግርን ሊቀርፍ ቀርቶ ዋጋው የማይቀመስ መሆኑ ከሚታየው ነባራዊ ሁኔታ መረዳት ይቻላል። ሰፊ ሀገር ብትኖረንም እንደ ድል ሆኖ ሰፍቶን አልኖርንም ሲሉ የኢንቨስትመንት አማካሪዎች ይናገራሉ። የህዝቡ ቁጥር በሚጨምረው ልክ መሰረታዊና አስፈላጊ ነገሮችን ከስር ከስር ማሟላት ደግሞ በቀዳሚነት የመንግስት ኃላፊነት መሆኑን የሚያነሱት ሀሳብ ነው። በተለይም መሬት በመንግስት ባለቤትነት ስር እንደመሆኑ የቤት ጉዳይ በዋናነት የመንግስት ኃላፊነት ላይ ይወድቃል። ሰፊ ሀገር ግን ደግሞ ለዜጎቿ በቂ የመኖሪያ ቤት የሌላት ኢትዮጵያ በህዝብ ቁጥሩ ፍጥነት ልክ ቤቶች ባለመኖራቸው ምክንያት በአሁኑ ወቅት በተለይም በትላልቅ ከተሞች የቤት ኪራይ ዋጋ ከጊዜ ወደ ጊዜ እየጨመረ መምጣቱን ካለው ነባራዊ ሁኔታ መገንዘብ ይቻላል። አንድ ግለሰብ በዛ ከተባለ ለቤት ኪራይ መክፈል ያለበት የገቢውን 30% ድረስ ብቻ መሆን እንዳለበት ዓለም አቀፍ ግንዛቤ አለ። ጥናቶች እንደሚያሳዩት በአዲስ አበባ ዜጎች የገቢያቸውን እስከ 50% ድረስ ለቤት ኪራይ ያውላሉ። ለዚህ ዋና ምክንያቱ ደግሞ ከጊዜ ወደ ጊዜ እየጨመረ በሚገኙ የህዝብ ቁጥር ልክ በከተማዋ ላይ በቂ ቤቶች አለመኖራቸው ነው። በአዲስ አበባ ዙሪያ ህገወጥ ናቸው ተብሎ የፈረሱት ቤቶች የቤት ፈላጊውን ቁጥር ከፍ እንዳደረጉት በከተማዋ ላይ ያለው የቤት ኪራይ መናር አንዱ ማሳያ ሊሆን እንደሚችል ግምታቸውን የሚያስቀምጡ አሉ። የዛሬው የአህዱ አጀንዳ ትኩረት በሰፊ የኢትዮጵያ ከተሞች ስላለው የቤት ችግር ምክንያቱና መፍትሄው ላይ ያተኩራል። የቤት እጥረት ከመኖሩም በላይ ችግሩን የሚያባብሱ ድርጊቶች እንዳሉ የሚገልጹት በአዲስ አበባ ዩኒቨርሲቲ የምጣኔ ሀብት መምህሩ ዶክተር አጥሎ አለሙ ናቸው። ዶክተር አጥሎ አለሙ ሲቀጥሉም የቤት እጥረቱ የአስተዳደራዊና ከፖሊሲ ችግሮች ጋር እንደሚገናኝ ይገልጻሉ።
የቤት ችግር አስተዳደራዊ የ government intervention ያመጣው ችግር፣ የ housing ችግር ከመንግስት ፖሊሲ ጋር የተያያዘ ነው። ሰው በአቅሙ ለጊዜው በአቅሙ ኖሮ አገሪቱ ሀብት ስታፈራ ኢኮኖሚው ሲንቀሳቀስ ሰዎች በራሳቸው ቤቶቹን ሊያድሱ ይችላሉ። ቤቶቻቸውን ሊሰሩ ይችላሉ። የተሻለ ቤት ሊሰሩ ይችላሉ። የመንግስትንም ቤት መንግስት ፖሊሲው ከፈቀደ እና ካሻሻለ ያንን ቦታ ገዝተው ትላልቅ ህንፃዎች ሊሰሩ ይችላሉ። ኢኮኖሚያቸው ሲሻሻል ግን ለዛ ሁሉ እድል አልተሰጠም። አሁኑኑ ነው የተባለው። አሁን እየፈረሰ ብዙ ሰዎች ቤት አልባ እየሆኑ ነው፣ በብዙ ከተሞች ማለት ነው። እና እንግዲህ ይሄ የሚያዋጣ የመንግስት እርምጃ ነው ብሎ ይዞታል። ውጤቱ ግን ያው የቤትን ችግር የሚያባብስ ነው።
አሁን ያለው የፌዴራሊዝም ስርዓት ዜጎች በፈለጉት ቦታና አካባቢ ቤት ሰርተው እንዲኖሩ የሚያስችላቸው አይደለም። ይህም ለቤት እጥረቱ አስተዋጽኦ አለው የሚሉት ደግሞ የህግ ባለሙያው አቶ ጥጋቡ ደሳለኝ ናቸው። የህግ ባለሙያው የመሬት አከላለሉ ብሔርን መሰረት ያደረገ በመሆኑ የቤት ጉዳይ ለዜጎች ተደራሽ እንዳይሆን እንዳደረገው ይገልጻሉ።
ዜጎች መጠለያ እንዳናገኝ ወይም መጠለያ ኢትዮጵያ ውስጥ accessible እንዳይሆን ያደረገው አንደኛ የመሬት ስሪቱ ነው። የመሬት ስሪቱ የብሔር ብሔረሰቦችና ሕዝቦች የጋራ ሀብት ነው ወይም መባሉ ምንን መሰረት ያደረገ ነው? አከላለሉ ብሔርና ቋንቋን መሰረት ያደረገ ስለሆነ መሬት በቀላሉ ወደ ዜጎች፣ ወደ ቤት ፈላጊዎች፣ ወደ ግለሰቦች ቅርብ እንዳይሆን ወይም እንዳይመጣ እንዲርቅ አድርጎታል ነው። ሁለተኛ አቅም በፈቀደ መጠን ሰዎች ቤት ሰርተው ደርግ ድሮ ያደርገው እንደነበር በማህበር በምን በተለያየ መንገድ ሰዎች እየተመሩ የመጠለያ እንዲያገኙ ወይም የቤት አገልግሎት እንዲያገኙ ይደረግ ነበር። ያ ደግሞ እንዳልኩ ከዚህ 40 ኪሎ ሜትር እዚህ የሚያስተዳድረው አካል ሌላ ነው፣ ወይም ደብረ ብርሃን ያለው አካል ሌላ ነው፣ ወይም አምቦ ጊንጪ መስመር ያለው አካል በተቃራኒ ያለው አካባቢ ሄዶ መሬትን በፍትሐዊነት ለዜጎች መስጠት እንዳይችል ገደብ ጥሏል።
መሬትን በተመለከተ የተጠቀሱት ችግሮች እንዳሉ ሆነው ለከተማው የሚቀመጠው የቤት መስሪያ ደረጃ መስፈርት ወይም የቤት ስታንዳርድ የነዋሪውን አቅም ያገናዘበ አለመሆኑ ቤቶች እንደ አቅም እንዳይሰሩ ምክንያት መሆኑ ይገለጻል። የቤት ችግር ከሀገር እድገት ጋር የሚያያዝ ነው የሚሉት ዶክተር አጥላው ዜጎች እንዳላቸው አቅም እንዲሰሩ ቢፈቀድ ችግሩን ማቃለል እንደሚቻል ይናገራሉ።
የቤት ችግር እንደ ሀገር development ነው የሚሄደው። ሰዎች መጀመሪያ በትናንሽ በእንጨትም ሰርተው ሊኖሩ ይችላሉ። ከዛ በኋላ ደግሞ ኢኮኖሚያቸው ሲሻሻል ያንን ወደ ብሎኬትና ምናምን ይሰሩታል። ከዛ ወደ ህንፃዎች፣ ትላልቅ ህንፃዎች ሊለውጡት ይችላሉ። ይሄ የሀገሪቱን እድገት ጠብቆ መሄድ የሚገባው ነገር ነው። ነገር ግን አሁን ባለበት የሀገሪቱ የኢኮኖሚ ደረጃ ባለው የ construction material ሰዎች ቤት ሰርተው እንዲኖሩ የሚያስችል ሆኖ አልተገኘም። በጣም ብዙ የቤት ችግር አለ ማለት ነው።
የሪል ስቴቱ ዘርፍ የቤት ችግርን በተወሰነ መልኩ ሊቀርፍ ይችላል ተብሎ ቢታሰብም የሚፈለገውን ያህል መፍትሄ እያመጣ እንዳልሆነ ይገለጻል። ምክንያቱ ደግሞ የሚገነቡት ቤቶች የአብዛኛውን ዜጎች አቅምና የገቢ ሁኔታን ያገናዘበ ባለመሆኑ ነው። የምጣኔ ሀብት ባለሙያው ዶክተር ቆስጠንጢኖስ በርሄ ተስፋ ከሌሎች የአፍሪካ ሀገራት አንጻር በኢትዮጵያ መኖሪያ ቤት ውድ መሆኑን ይገልጻሉ።
ኒውዮርክ ብዙ ዓመት ኖሬያለሁ በተባበሩት መንግስታት ስራ አፍሪካ ሀገሮችም ወደ 26 ሀገሮች ሰርቻለሁ እና እዚህ ጎረቤታችን ኬንያ ብትሄድ አሁን አንድ አፓርትመንት 30 እና 40 ሺህ ዶላር ነው የሚሸጠው። ያለቀ አፓርትመንት ገዝተህ የቀኑ ቀን ነው ባለቤትነት ወረቀት የሚሰጥ። ሀገራችን ያለው ሁኔታ ግን አንደኛ ከዚህ ከመሬት ሊዝ ጋር የተያያዘ በጣም ውድ የመሆን ሁኔታ፣ ሁለተኛ የመሬት ንግድ አልቆመም። አሁንም በመሰረቱ መሬት የህዝብ ነው ተብሎ ነው በህገ መንግስቱ የተደነገገው። ግን መሬት ሲሸጥ እናያለን፣ ባዶ መሬት።
የአዲስ አበባን የቤት ችግር ለመፍታት የ10 ዓመት እቅድ ተዘጋጅቶ ወደ ትግበራ እንቅስቃሴ መገባቱን የገለጸው ደግሞ የከተማና የመሰረተ ልማት ሚኒስቴር ነው። በሚኒስቴሩ የቤቶች ልማት መሪ ስራ አስፈጻሚ የሆኑት አቶ ጸጋይ ሙሼ በእቅዱ ውስጥ የመንግስት ሰራተኛውን በተለየ መልኩ ለማስተናገድ ጥናቶች እየተደረጉ መሆናቸውን ገልጸዋል።
የ10 ዓመት እቅድ አዘጋጅተን ወደ ተግባራዊ እንቅስቃሴ ገብተናል። ከዚህ አንጻርም የቤት ልማት ላይም ራሱን የቻለ የቤት ልማት ስትራቴጂ አለን። እሱን revise አድርገን ወቅቱ ከሚጠይቀው አንጻር የግል ሴክተሩ በስፋት በቤት ልማት እንዲሳተፍ በሚያደርግ መልኩ ከልሰን ወደ ስራ ገብተናል። በዚህም ጥሩ ውጤቶች እየታዩ ነው። በዋናነት እንግዲህ የቤት ችግሩን ለመፍታት የተለያዩ ጥረቶች እየተደረጉ ነው። ከዛ ከትልቁ ማዕቀፍ ከሚደረገው ጥረት የመንግስት ሰራተኛው ተጠቃሚ ይሆናል። ነገር ግን ከችግሩ ስፋት አንጻር ራሱን አስችለን ማየት ስላለብን በኪራይ ማቅረብ ነው ያለብን፣ በማህበር ነው የሚለውን ነገር እያየን ነውና የመንግስት ሰራተኛው ራሱን የቻለ intervention ይፈልጋል። So እሱ ላይ የተለያዩ ጥናቶች እያደረግን ነውና የሚፈታበትን መንገድ እናመላክታለን።
አብዛኛው የአዲስ አበባ ነዋሪ ቤት ለመስራትም ሆነ ለመግዛት አቅም እንደሌለ የሚገልጹት የፖለቲካል ኢኮኖሚ ተንታኙ አቶ ሸዋፈራው ሽታውን ናቸው። ስለዚህም የቤት ችግር ለግሉ ዘርፍ ብቻ የሚተው ሳይሆን በመንግስት የሚሸፈን መሆን እንዳለበት ገልጸዋል።
ይህንን ክፍተቱ መሙላት የሚችለው እንግዲህ መንግስት ነው ሊሆን የሚችለው። ሙሉ በሙሉ ለግሉ የሚተው ነገር አይመስለኝም። መንግስት ካለው አቅም ላይ ለምሳሌ ቀደም ሲል ኪቢያድ የሚባል ተቋም ነበር በደርግ ጊዜ፣ ኪራይ ቤቶች አስተዳደር፣ እና ቤት ሰርቶ ያከራያል ለዜጎች። ግን ደግሞ በአብዛኛው ለባለስልጣኑና እሱም access ኡ ላለው ለ political structure ኡ ቀረቤታ ላለው አካል የመስጠት ሁኔታዎች ነው የነበሩት። እና አሁን ቤቶችን ሰርቶ ለህዝብ በኪራይ የማቅረብ ሁኔታ ቢኖር ጥሩ ነው። መንግስትም የግሉን ባለሀብት እኮ ለኪራይ የሚሆኑ ቤቶችን ማቅረብ የሚችልበት የፖሊሲ አማራጮች፣ ለምሳሌ ቤት ሰርቼ አከራያለሁ ለህዝቡ ለሚል ባለሀብት በአነስተኛ ወለድ የተሻለ ገንዘብ ማበደር ሁኔታዎች ቢኖሩ፣ እሱ ደግሞ በውል ቢረጋገጥ ከአበዳሪው አካል ወይም ተቋም ንግድ ባንክ ወይም ሌላ ሊሆን ይችላል።
የከተማና መሰረተ ልማት ሚኒስቴር የቤቶች ልማት መሪ ስራ አስፈጻሚ የሆኑት አቶ ጸጋይ ሙሼ ብዙ የከተማዋ ነዋሪ ቤት የመግዛትም የመስራትም አቅም እንደሌሉ አንስተው ቤት ለሚገዙም ሆነ ለሚሰሩ ዜጎች የፋይናንስ ወይም የገንዘብ አቅርቦት ላይ መስራት እንዳለብን ተገንዝበናል ብለዋል።
ድጋፎች ካልተደረጉ አብዛኛው ሰው ማለት ነው፣ አብዛኛው ሰው ጥናቶች የሚያመለክቱት 40% የከተማው ነዋሪ ዝቅተኛ ምንላትን የኮንዶሚኒየም ስቱዲዮ ቤት እንኳን መግዛት አይችልም። ስለዚህ ፋይናንስም ላይ መደገፍ አለብን ማለት ነው። የፋይናንስ አቅርቦት ለቤት ገዢዎችም ለቤት ሰሪዎችም ማቅረብ አለብን። የመንግስት ሰራተኛውም ሳይሆን አብዛኛው የከተማ ነዋሪ የፋይናንስ ችግር ያለበት ስለሆነ የቤት ፋይናንስ አቅርቦት ላይ መስራት መቻል አለብን እና ይሄ ያው የሚታወቅ ነገር ነው የአቅም ጉዳይ። ስለዚህ እሱ ላይ መስራት አለብን።
የቤት ችግርን ለመፍታት ከከፍተኛ የትምህርት ተቋማት ምሁራን ጀምሮ አስተዋጽኦ ሊያበረክቱ ከሚችሉ አካላት ጋር እየተሰራ እንደሚገኝ ሚኒስቴሩ አስታውቋል።